እግዚአብሔር የተመሰገነ ይሁን። እንኳን ወደ የምስራች ሳምንታዊ ፕሮግራም እንኳን በደህና መጣችሁ። እግዚአብሔር የተመሰገነ ይሁን። የዛሬውን ፕሮግራማችንን በመዝሙር ነው የምንጀምረው። ይሄ መዝሙር ደግሞ ከወንድማችን ተመስገን ማርቆስ ጋራ ስለ ክርስቶስ ኢየሱስ ደም፣ ይህንን ደግሞ አስቀድሜ ከመጽሐፍ ቅዱስ አነባለው። ኦሪት ዘጸአት ምዕራፍ 12 ቁጥር 12፣ እኔም በዚያች ሌሊት በግብፅ አገር አልፋለሁ፣ በግብፅም አገር ከሰው እስከ እንስሳ ድረስ በኩርን ሁሉ እገላለሁ፣ በግብፅም አማልክት ሁሉ ላይ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙም ባላችሁበት ቤቶች ምልክት ይሁንላችኋል፣ ደሙም ባየው ጊዜ ከእናንተ አልፋለሁ ይላል ጥቅሱና እንግዲህ አሁን ዛሬ ኢትዮጵያውያን እና ግብፃውያን ብቻ ሳይሆን በዓለም ዙሪያ አነጋጋሪ ነው የግብፅ ጉዳይ ካለን እግዚአብሔር ከሰጠን ከአባይ ወንዝ የተነሳ። እንግዲህ እዚህ ላይ በምንመለከትበት ጊዜ ግብፃውያን ከሰው ብቻ ሳይሆን በኩር ሁሉ እንደሞተ፣ በዛች በጸናች እጁ እግዚአብሔር ከግብፅ እስራኤላውያንን እንዳወጣ፣ በበራችሁ በር ላይ ደም አድርጉ፣ የእንስሳ ደም። ያን ደግሞ የሞት መልአክ እያለፈ ነበር ያ ደም በተደረገበት። ዛሬስ በአዲስ ኪዳን በምስራች ቀን ግብፃውያን ይሙቱ ወይ? አሜሪካውያን ይሙቱ ወይ? በዓለም ላይ ያለው ሕዝብ ይሙት ወይ? ይሙት ካልን የራሳችን ነፍስስ፣ የራሳችን ነፍስስ? የክርስቶስ ኢየሱስ ደም ለሁሉ ፈሷል። ዛሬ የክርስቶስ ኢየሱስ ደም ለኢትዮጵያውያን ፈሷል፣ ለሙሉ አፍሪካ ፈሷል። እግዚአብሔር የተመሰገነ ይሁን፣ ለዓለም ሁሉ ፈሷል። ስለዚህ እንደዚህ አይነት ጥቅሶች በምንሰማበት ጊዜ እግዚአብሔር የተመሰገነ ይሁን። እግዚአብሔር ልጁ ኢየሱስ ክርስቶስን የሰጠን ያ ደም ለሁላችን፣ ለሁላችን ከዘላለም ፍርድ፣ ከዘላለም ሞት፣ እንደዚሁም ምድርና ሞላዋን በሚያናውጠው ላይ የክርስቶስ ኢየሱስ ደም፣ ይህንን በማስተዋል እንድንዘምረው በጌታ በኢየሱስ ክርስቶስ ስም ፍቅር እጠይቃችኋለሁ። ከዛም ደግሞ መለስ ብዬ እግዚአብሔር ዮሴፍን እንዴት አድርጎ በግብፅ ምድር እንደተጠቀመበት፣ ዳንኤልን ደግሞ እንዴት እንደተጠቀመበት፣ ዛሬ ደግሞ እኔና እናንተ የዛሬ ዮሴፎች፣ የዛሬ ዳንኤሎች እንደሆንን በዚህ ላይ አተኩራለሁ። እግዚአብሔር ደግሞ በእኛ ላይ በእኛ ተጠቅሞ ለሕዝባችንም ለምንኖርባት አገራቶች በዓለምም ላይ ከቃሉ የተነሳ ለምልክት እንደሚያደርገን፣ ጨው እንደሚያደርገን፣ ብርሃን እንደሚያደርገን በዚህ እምነት ቀርቤያለሁ። እንግዲህ አብረን ከወንድማችን ጋራ እንዘምራለን። አሜን። ሃሌሉያ። ክብር ለእግዚአብሔር ይህንን ዘመን የሰጠን፣ ሃሌሉያ። የክርስቶስ ኢየሱስን ደም የሰጠን፣ ያለፋንበት፣ ምንም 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 አስተዋጽኦ ያላደረግን በመቀበል ብቻ፣ ሃሌሉያ። ደሙ ለእኔና ለእናንተ እንደፈሰሰ በመቀበል ብቻ፣ ለዓለም እንደፈሰሰ፣ ሃሌሉያ። ደሙ፣ ሃሌሉያ። ደሙ፣ ዛሬ ደሙ ነው እንድናመልጥ የሚያደርገን። አሮጌነት ሽሮ የሚያደርግ አዲስ፣ ማንኛውም አይነት በደል ደሙ፣ ደሙ፣ ደሙ ለፍጥረት ሁሉ የፈሰሰ ደሙ፣ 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 ደሙ መድኃኒቴ። እግዚአብሔር ይባርከው ወንድማችንን ተመስገንን። ደሙ።
በደም የጠበቀ ቃል ኪዳን ላይሻር ይፋቅ ሊደመሰስ ከቶ እንዳይሞከር ስለገባው ጠላት በደም ተማምኖ።
የኔ ጌታ ኢየሱስ በኔ ቦታ ሆኖ ቃል ኪዳን
በእኔ ቦታ በእኛ በዓለም ኃጢአት ደሙ
ኃይል ጉልበቴ
ደሙ
ስር መሰረቴ
ደሙ
ሆነኝ ብቃቴ ደሙ
መድኃኒቴ ደሙ
ኃይል ጉልበቴ ስር መሰረቴ
ደሙ እሱ በደማው፣ እሱ በተሰቃየው፣ እኛ ግን እልልታ።
ደሙ
የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ የዓለምን ኃጢአት የሚያስወግድ።
በሰሩት ኃጢአት ልክ ማሰሪያ እንዲሆን
ማሰሪያ እንዲሆን ይሰዉ ነበረ።
አቅም
የእንስሳት አቅም ያለው ይሰረይለት።
መስዋዕት የሌለው እያነባ ይኖራል። አለ ግን በሰማይ የሚራራ ሁሌ ለልጆቹ ሕይወት ማቅረብ እንዲችሉ ፊቱ በእኩልነት ታሪክ ቀያየረ እሱ ሆነ መስዋዕት።
ለሰው ሁሉ ደሙ
ኃይል ጉልበቴ ስር መሰረቴ
ደሙ ደሙ
ሆነኝ ብቃቴ
ደሙ
መድኃኒቴ
ደሙ
ኃይል ጉልበቴ
ደሙ
ስር መሰረቴ ደሙ ሆነኝ ብቃቴ ደሙ
መድኃኒቴ። ሄ ሄ እንዴት አይነት አምላክ የዓለምን ኃጢአት የሚያስወግድ።
አስጠንቅቆት ነበር የሞትን መልአክ የእስራኤል ሰፈር ከቶ እንዳይታወክ። የተነገረውም እንደዚህ እኮ ነው። ደንበር ላይ ካለ ትቶ እንዲያልፍ ነው። አዎ በኔ መንደር መታወክ አይሆንም። አሳልፎ አይሰጠኝ የኢየሱስ ደም።
አሳልፎ አይሰጠኝ የኢየሱስ ደም።
በደም ነው የገዛኝ ዋጋዬ ውድ ነው።
በጌታ ደሙ ዋጋዬ ውድ ነው። በገንዘብ በቁሳቁስ የማይተመን።
ሆነኝ ብቃቴ
ደሙ መድኃኒቴ ደሙ
ኃይል ጉልበቴ
ደሙ
ስር መሰረቴ
ደሙ
ሆነኝ ብቃቴ
ደሙ መድኃኒቴ
ደሙ ኃይል ጉልበቴ ስር መሰረቴ
ደሙ ደሙ
ሆነኝ ብቃቴ
ደሙ መድኃኒቴ ደሙ
ኃይል ጉልበቴ ስር መሰረቴ ደሙ ሆነኝ ብቃቴ
ደሙ በሱ ቁስል ተፈወሳችሁ። ደሙ መድኃኒቴ። ታላቅ ታማኝ ተወዳጅ እግዚአብሔር የተመሰገነ ይሁን። እግዚአብሔር ወንድማችንን ይባርክ። ሃሌሉያ። እንግዲህ በዚህ በልጁ በኢየሱስ ክርስቶስ ደም ነፃ የወጣን ዛሬ የምስራች እናገራለሁ። እግዚአብሔር የተመሰገነ ይሁን። ለእኛ ለሁላችን ለፈጠረው ሁሉ በእንስሳ ያልሆነ በክርስቶስ ደም የሆነ ስርየት ስሙ የተመሰገነ ይሁን። ይህንን እያመሰገንን ሃሌሉያ፣ በምድር ላይ እንቆቅልሾች፣ አጣብቅኝ ጉዳዮች ባሉበት በዛሬ ዘመን በዛሬ ቀን እንደዚሁም ቅድም እንደተናገርኩኝ በእኛ ተጠቅሞ የዛሬ ዮሴፎች፣ የዛሬ ዳንኤሎች፣ የዛሬ በመጽሐፍ ቅዱስ ላይ የተጻፉ የኖሩ ለእግዚአብሔር ከኛ የሚፈልገው ራሳችንን ማቅረብ ብቻ ነው። ራሳችንን ከማቅረብ የበለጠ የምናደርገው ነገር የለም። የእግዚአብሔር ስም የተባረከ ይሁን። እንግዲህ ዘፍጥረት ምዕራፍ 40 ይህንን በኢየሱስ ስም አነባለሁ። ለእኔ እያላችሁ አሜን ትላላችሁ። የያዘ የዛሬ እንቆቅልሽ ፈቺዎች እንድንሆን እግዚአብሔር ማስተዋልን እንዲሰጠን። እንግዲህ ኦሪት ዘፍጥረት ምዕራፍ 41 ከቁጥር 37 ጀምሮ አነባለሁ። ነገሩም በፈርዖንና በሎሌዎች ፊት መልካም ሆነ። ፈርዖንም ሎሌዎችን እንዲህ አላቸው፣ በውኑ የእግዚአብሔር መንፈስ እንዳለበት እንደዚህ ያለ ሰው እናገኛለን? ፈርዖንም ዮሴፍን አለው፣ እንደ አንተ ያለ ብልህ አዋቂም ሰው የለም፣ እግዚአብሔርን ይህንን ሁሉ ገልጦልሃልና አንተ በቤቴ ላይ ተሾም፣ ሕዝቤንም ሁሉ ለቃል ይታዘዝ ዘንድ በዙፋን ብቻ ካንተ እበልጣለሁ።
ፈርዖንም ዮሴፍን በግብፅ ምድር ሁሉ ላይ ሾምኩህ አለው። ፈርዖንም ቀለበቱን በእጁ አወለቀ፣ ለዮሴፍም እጅ አደረገው፣ ነጭ የተልባ እግር ልብስንም አለበሰው፣ በአንገቱም የወርቅ ዝርግፍን አደረገለት። የእርሱም በምትሆን በሁለተኛይቱ ሰረገላ አስቀመጠው። አዋጅም ነጋሪ ስገዱ እያለ በፊቱ በፊቱ ይጮህ ነበር። እርሱም በግብፅ ምድር ሁሉ ላይ ተሾመ። ፈርዖንም ዮሴፍን አለው፣ እኔ ፈርዖን ነኝ፣ በግብፅ አገር ሁሉ ያለ አንተ ማንም እጁን እግሩንም አያንሳ። ፈርዖንም የዮሴፍን ስም ጸፍናት ጴጽራ ብሎ ጠራው። የሄልዮቱ ከተማ ካህን የጶጥፋራ ልጅ የምትሆን አስናትን አጋባው። ዮሴፍም በግብፅ ሁሉ ምድር ወጣ ይላል። እዚህ ላይ ትንሽ እናገርና ወደ ዳንኤል ደግሞ አብረን እንሄዳለን። ዮሴፍም ምን አደረገ? በግብፅ ሁሉ ምድር ላይ ወጣ ይላል ወገኖች፣ ወጣ። ለምን? ቀድሞ ቀድሞ እግዚአብሔር ነው ለዮሴፍ ህልምን የሰጠው። እሱ አይደለም ተኝቶ እስቲ አልሜ፣ እስቲ ወንድሞቼ ሰግደውልኝ፣ አባቴ ሰግደውልኝ በሚል ሳይሆን እግዚአብሔር ያንን ህልም ሰጠው። እሱም ደግሞ ህልሙን ተናገረ። ወንድሞቹ ሁሉ ቀኑበት፣ አሳልፈው ለግብፅ ምድር ሸጡት። በዛ በግብፅ ምድር እግዚአብሔር ስለረዳው የእግዚአብሔርን ህልውና በልቡ አድርጎ ኃጢአት እንኳን እስከሚያሳድደው ድረስ የጶጥፋራ ሚስት ና ከኔ ጋር ተኛ፣ ና ከኔ ጋር ትወተውተው ነበር። እኔ እንደሚገባኝ ያ በሱ ውስጥ የነበረው ህልም በፊቱ ከቀረበለት ይበልጥ ነበር። ከዛ የበለጠ እግዚአብሔር ለወደፊት ያየው ነበር። ነገር ግን ከዛ የሚያልፍበትን ጸጋ እግዚአብሔር ሰጠው። ከዛ የሚያልፍበትን ጸጋ እግዚአብሔር ስለሰጠው እንዴት አድርጌ እኔ ይህንን ኃጢአት በእግዚአብሔር ፊት አደርጋለሁ? ሰው በማያይበት፣ ሰው በማይሰማበት ጨርቁን ጥሎ፣ ተጠምጥማበት ጨርቁን ጥሎ ነው። ይህንን እኮ ምናልባት እግዚአብሔር ይሆን ወይ ያቀናጀልን፣ ይሄ ህልሙ የሚፈጸምበት መንገድ ነው ወይ ሳይል ከእግዚአብሔር ጸጋና ከህልሙ ትልቅነት የተነሳ እግዚአብሔር እርዳታውን አደረገለት። ከዛም በኋላ በእስር ቤት እንኳን ህልም ፈታ። ማኩረፍ ሲገባው እኔ ህልም ኖሮኝ እግዚአብሔር ሆይ እዚህ እንዴት አድርገህ እንደዚህ ታደርገኛለህ ሳይል በእስር ቤት እንኳን ህልም ፈታ። ያ ሄዶ ሄዶ የፈርዖንን ህልም መፍታት ብቻ ሳይሆን ያንን እንዴት አድርጎ ስራ ላይ እንደሚውል እግዚአብሔር ጥበብን ሰጠው። እንግዲህ እግዚአብሔር በዮሴፍ ተጠቅሞ ግብፅን እንኳን አስጣለ። የግብፅ ምድር እንኳን አስጣለ። እግዚአብሔር የተመሰገነ ይሁን። ሄዶ ሄዶ ከስንት ዓመታቶች በኋላ እስራኤል እንኳን፣ እስራኤል ስሙ የተቀየረለት እስራኤል እንኳን በግብፅ ከነበረው ምግብ የተነሳ ነው የተረፈው። በግብፅ አልፎ ጌታ ኢየሱስ ክርስቶስ እንኳን በሕፃንነቱ ያ ሄሮድስ ነፍስን በሚፈልግበት ዘመን፣ ወንድ ሁሉ እንዲያልቅ በተደረገበት ዘመን በዛ ቦታ ነው ጌታ ኢየሱስ ክርስቶስ እንኳን ነፍሱ፣ የምድራዊ ነፍሱ ያመለጠው። ዛሬ ምን እንበል እንግዲህ እኛ ኢትዮጵያውያን፣ እኛ ብሔር ብሔረሰብ በተለይ በአሁኑ ጊዜ አባይ የምድርን ትኩረት በያዘበት ጊዜ አሁን እዛ በአባይ ላይ እንደዚህ ነው፣ እንደዛ ነው፣ እንደዚህ ነው። ከኔ ይልቅ ብዙ የሚናገሩ ሰዎች አሉ። ከኔ ይልቅ ብዙ የሚናገሩ ሰዎች አሉ። ከብዙ ዓመታቶች በፊት በዚህ በአሜሪካ ምድር በሚኒሶታ ላይ የግብፅ የአባይ ምስጢር፣ the mystery of Nile በሚል አሁን እንግዲህ አባይ እንደዚህ በምድር ላይ እንደዚህ በአሁኑ ጊዜ በማይሰማው ጊዜ ነበር ከእግዚአብሔር እርዳታና እንደዚሁም እግዚአብሔር ነገራቶችን ስለሚያገጣጥም ያንን የማየት እድል አግኝቻለሁ። በዛ እንኳን ስንት ኢትዮጵያውያን፣ ስንት የአፍሪካ ሰዎች እንዳዩ አላቅም። ነገር ግን በዚህ ሲኒማ ቤት በሴንት ፖል ከተማ ላይ እልፍ ሰዎች ነበሩ ያዩት። ያም ደግሞ ይሄ ምንጩ የት ነው፣ የዚህ የአባይ ምንጩ የት ነው በሚል ብዙ ሰዎች በዘመናት ህይወታቸውን አጡ። ምክንያቱም በጣም ትልቅ ግዙፍ አደገኛ ወንዝ ከመሆኑ የተነሳ። መጨረሻ ላይ ግን የተወሰኑ ሰዎች እስከ ምንጩ ድረስ፣ እስከ አባይ ምንጭ ድረስ በመሄድ በዛ ላይ የ documentary በሚባለው ብዙ ዘግበዋል። በዛ ዘገባም ላይ አይታችሁ ከሆነ ከብዙ ዓመት በፊት ነበር ያየሁት እና በዛሬም ቀን እንድናገርበት ምክንያት ሆኖኛል። እና በግብፅ ምድር ልክ ክርስትና ይላል፣ አንድ መጽሐፍ ያነበብኩት The Movement of Christian History የሚል በሳንኩዌስት የተጻፈ፣ በግብፅ ምድር ክርስትና እንኳን ይላል። በመጽሐፉ ያነበብኩት አለ። ነገር ግን በ documentary እነዚህ ሰዎች በዚህ በሰሩት documentary በሚባለው ፊልም ላይ በሰሩት ምንድን ነው ብለው የተናገሩት? በግብፅ ምድር ክርስትና ክርስቲያኖች እንኳን እንዳይሰደዱ አንደኛው ምክንያት የሆነው ይላሉ። ምክንያት የሆነበት ምክንያት ልክ መገደብ በሚፈልጉበት ጊዜ፣ ኢትዮጵያ ክርስትና በማሳደድ በሚፈልጉበት ጊዜ ኢትዮጵያውያን እንገድባለን እንገድባለን ሲሉ እሺ አናሳድድም። እስከዛ ድረስ ነው ያለው የግብፅና የኢትዮጵያ ለዘመናት በሺዎቹ ዓመት ከዛ የበለጠ በዚህ ላይ ብዙ የሚናገሩ አሉ። እኔ የምናገረው ካየሁት የአባይ ምስጢር፣ the Mystery of Nile፣ ይህንን አይታችሁ ብታዩ ተጨማሪ መረጃ ሊሆንላችሁ ይችላል። እና እንግዲህ ዛሬ እንዴት ይሁን ታዲያ? በዚህ ላይ የሚመለከታቸው ክፍሎች መናገር ይችላሉ። እዚህ ግን ወገኖች ዮሴፍ፣ እግዚአብሔር ለዮሴፍ ጥበብ ከመስጠቱ የተነሳ ለግብፃውያን ምንም ሳይጎድል፣ ከነበረው እህል የተነሳ ለግብፃውያን ምንም ሳይጎድል ተርፎ ለተራቡት ሁሉ እሱ ካከማቸው የ7 ዓመት ዮሴፍ ህልምን ፈቶ ካከማቸው የተነሳ እስራኤል ሁሉ ሊድን ቻለ። ስለዚህ በዚህ በጣም አጣብቃኝ አጣብቅኝ በሆነው ነገር ግን ይሄ ለብዙ ለኢትዮጵያ ለጎረቤቱ አገሮች ራሱ በረከት ለሚሆን እግዚአብሔር ይህንን ለሚመለከታቸው ወገኖች ጥበብና ማስተዋል ጥበብ እንዲሰጣቸው፣ ለዮሴፍ እንደሰጠው ይህንን እንቆቅልሽ መፍታት እንዲችሉ እግዚአብሔር የሚመለከታቸው ሰዎች፣ እኔ አንድ ሁለት ብዬ ስም የምጠራው የለኝም። እኛ ግን በምንጸልይበት ጊዜ እግዚአብሔር መልስ ሊሰጥ ይችላል ብዬ በዚህ አምናለሁ። እግዚአብሔር የተመሰገነ ይሁን። አሁን ደግሞ ትንቢተ ዳንኤል ምዕራፍ 2 ቁጥር 25 ላይ አነባለሁ። ምዕራፍ 2 ቁጥር 25 ላይ መጽሐፍ ቅዱስ እንደዚህ ይላል። የዚያን ጊዜም ዮርዮክ ዳንኤል ፈጥኖ ወደ ንጉሱ አስገባውና ከይሁዳ ምርኮኞች ያለው ለንጉሱ ፍቺውን የሚያስታውቀው ሰው አግኝቻለሁ። አትገረሙም ወይ? አትገረሙም ወይ? ይሄ የሚያስደንቅ ነገር ነው። እግዚአብሔር ያደረገው አስቀድሞ በጊዜና በሰዓቱ ግን የተገኘ፣ ያልጠፋ ግን የነበረ፣ በሰዓቱ ግን ለነሱ የተገኘ አለው። ንጉሱም መለሰ ብልጣሶርን የሚባለውን ዳንኤል ያየሁት ሕልምና ፍቺ ታስታውቀኝ ዘንድ ትችላለህን? አለው። ዳንኤልም በንጉሱ ፊት መልሶ እንዲህ አለ። ንጉሱ የጠየቀው ምስጢር ጠቢባንና አስማተኞች፣ የሕልም ተርጓሚዎች፣ ቃላተኞች ለንጉሱ ያሳዩ ዘንድ አይችሉም። ነገር ግን ምስጢር የሚገልጥ አምላክ በሰማይ ውስጥ አለ። እርሱም በኋለኛው ዘመን የሚሆነውን ለንጉሱ ለናቡከደነፆር አስታውቆታል። በአልጋ ላይ የሆነው ሕልምና የራስ ራእይ ይህ ነው አለ። እግዚአብሔር የተመሰገነ ይሁን። እንግዲህ ወገኖች ዳንኤል፣ ብልጣሶር የተባለው፣ አናንያ፣ አዛርያ፣ ሚሳኤል ከነሱ መካከል ዳንኤል እግዚአብሔር የሚመጣው ገና በዘመን መጨረሻ ነው ያለው። በዘመን መጨረሻ እንዳለ እውቀት እንደሚበዛ ይህንን ሁሉ አስቀድሞ ተናግሯል። ስንት መንግስታትን ጥሶ ያለፈ ዳንኤል። ከዚህ የተነሳ እግዚአብሔር ነው መጀመሪያ ላይ አቅዶ፣ መጀመሪያ ላይ አስቦ ራሱ እግዚአብሔር እነዚህ ሰዎች ሰው ሳይጠፋ በናቡከደነፆር ዘመን ቋንቋውን የሚያውቁ፣ ባህሉን የሚያውቁ፣ በሀገር ያሉ እያሉ የእግዚአብሔር መንግስት በሰው ምድር ላይ እንቆቅልሽን የምትፈታ ስለሆነች ለዚህ ነው እናንተ እኔና ዛሬ እኔና እናንተ ዛሬ በተለይ እግዚአብሔር በዚህችን ቀን የሚያውቅ አምላክ በእናታችን ማህፀን ከመታሰባችን በፊት እንቆቅልሽ ፈቺዎች በሀገራችን ይሁን በተለያየ በብዙ አገር የተወሰድን በእግዚአብሔር ጣት፣ ሃሌሉያ፣ ማንም የማይሸፍን፣ ማንም ሊያወዛግብ በማይችል፣ ማንም በእሽቅድምድም ገብቶ ፊት ሊቅደም በማይችል ነገሩ የእንቆቅልሽና የመልስ ጉዳይ ስለሆነ ወገኖች፣ ስለዚህ ያ እግዚአብሔር ነው ከመጀመሪያው ዳንኤልን ለዛ ያዘጋጀው። ስለዚህ ቀደም ብላችሁ ምዕራፍ 1ን በምታነቡበት ጊዜ ወጣቶች ለመማር አእምሯቸው ዝግጁ የሆነ፣ ቋንቋና ባህልን ለመማር ዝግጁ የሆነ፣ እንደዚሁም ከእግዚአብሔር እርዳታ ጋር ተምረው ባህልን ቋንቋን ተምረው እንቆቅልሽ አጣብቅኝ አስማተኞች፣ ጠንቋዮች የማይፈቱትን እንቆቅልሽ፣ ድግምተኛ የማይፈታውን ነገር በዘመኑ እግዚአብሔር ለዳንኤል እንደገለጠለት ነው የማነብላችሁ። እግዚአብሔር የተመሰገነ ይሁን። ስለዚህ አሁን እንግዲህ በሶስት ነገር ላይ፣ በሶስት ጉዳይ ላይ ጸልዬ እጨርሳለሁ ከእናንተ ጋር። የመጀመሪያው ምንድን ነው? የመጀመሪያው እግዚአብሔር ነው። ፈጣሪው እግዚአብሔር እሱ አልፋና ኦሜጋ ነው። ከሱ ተሽቀዳድሞ ከሱ ወዲያ ወዲህ ብሎ የሚቀድመው የለም። በመጀመሪያ በሁሉ ነገር ላይ እግዚአብሔር ሊነግስ ይገባል። በአንድ ቁጥር እግዚአብሔር ሊነግስ ይገባል። በሁለተኛ ደረጃ ከሰው ሳይበልጡ ወይም ደግሞ በራሳቸው ፍላጎት ያልሆነ ከእግዚአብሔር የተነሳ እግዚአብሔር በዘመናት መካከል የሚያዘጋጃቸው ሰዎች አሉ። በጊዜ በእስር ቤት ነው ያለፈው ዮሴፍ። ዳንኤልስ በአንበሳ ጉድጓድ። በጊዜው በብዙ ነገሮች ከቅናት የተነሳ በዮሴፍም ወንድሞቹ ቀንተው ነው አሳልፈው የሰጡት። በዳንኤልም ቀንተው ነው እሱ አስተካክሎ ራሱ አቅርቦ እግዚአብሔር ወክሎ ተግባሩን በትክክል እያደረገ ቀናተኞች ናቸው እንዲሞት ያንን ያቀነባበሩት። ቀናተኛ ቢኖር ባይኖር፣ ድግምተኛ ቢኖር ባይኖር፣ አንበሳ ጉድጓድ እንዲገቡ፣ እስር ቤት እንዲገቡ ቢደረግ ባይደረግ የጶጥፋራ ሚስት ምናታ ነው። ወንድሞቹ ግን በቅናት ተቃጥለው ነው። ስለዚህ ወገኖች በዚህ ደግሞ በእንቆቅልሽ በጣም አጣብቅኝ በሆነበት ዘመን እግዚአብሔር ከዘመናት በፊት ያዘጋጃቸው አሉ የምስራች። መጀመሪያ እግዚአብሔር ከዚህ ሁሉ በላይ ኃይል ያለው እግዚአብሔር የምስራች። ሁለተኛ እግዚአብሔር ራሱ ያልመሰሉ በሰው ያልተጠበቁ እንደነ ዮሴፍና እንደነ ዳንኤል ሁለት። በሶስተኛ ደረጃ ደግሞ ወገኖች ማንም ማንም ምንም ሊዘጋ የማይችል፣ ማንም የፈለገ ዘዴ ቢፈለግ እነዚህ እግዚአብሔር በዘመናት ያዘጋጃቸውን ከእስር ቤት ባወጣቸው ቀን፣ ከአንበሳ አፍ ባወጣቸው ቀን ማንም ሊያቆማቸው ማንም። ይሄ ስላለ በዚህ ነገር ላይ እግዚአብሔር እንዲገልጠን የተገለጥን ደግሞ እግዚአብሔር ራሱ ነው። ራሱ ሰው በማቀነባበር አይደለም። ህልም በፈርዖን ቤት እንዲገባ ሰው አላቀነባበረም። በናቡከደነጾር ህልም እንቆቅልሽ እንደገባ ማንም አላቀነባበረም። እግዚአብሔር በእግዚአብሔር ሰዓት የሆነ ነገር ነው።
አሁንም ምድራችን በታላቅ እንቆቅልሽ ላይ ባለችበት ዘመን እንቆቅልሽ ፈቺዎች እንድንሆን ይህንን ዘመን ያመጣልን እግዚአብሔር ይባረክ። እንግዲህ አሁን እኛ ቅሬታዎች እግዚአብሔር ለዚህ ያዘጋጀን፣ ከእስር ቤት ይወጣን፣ ከአንበሳ ጉድጓድ ይወጣን፣ ከሰው ጥርስ እግዚአብሔር ያወጣን፣ ከብዙ መከራ ስደት እግዚአብሔር ያወጣን። በዚህ ቀን ባሰማራን ሁሉ ላይ በተለይም ወንጌሉና ደሙን ሕይወትን ትንሣኤን በመስበክ እንቆቅልሽ ፈቺዎች እንድንሆን እግዚአብሔር ይርዳን። ይህም ደግሞ በ YouTube የሚቀርብ ነው። ይህንን እግዚአብሔር በረዳችሁ በእግዚአብሔር እርዳታ አስተላልፉ። አሁን ደግሞ ይሄ በ YouTube የሚተላለፈው መንገድን ይጠርግልናል። እንጠራለን፣ እንሄዳለን፣ እንቆቅልሽ ፈቺዎች እንሆናለን በተግባር ከስራ ጋራ። እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም እናመሰግናለን። አንተ እግዚአብሔርና እግዚአብሔር ነህ። እግዚአብሔር አልፋ ኦሜጋ ነህ። ስምህ ይባረክ። በዘመናት መካከል አንተ ለራስህ ጌታው ለራስህ የለየሃቸው እንቆቅልሽ ፈቺዎች በነፍሳቸው የገቡ ጌታ ያልተነቃነቁ፣ በሚያረክስ ምግብ ያልረከሱ፣ በሚያረክስ አልጋ ላይ ያልረከሱ፣ ካለው በእነሱ ላይ ከተቀመጠው ያንተ ዓላማ የተነሳ ጸጋ ይበዛላቸው እግዚአብሔር በዛሬም ዘመን ስላለ ከብሔር ብሔረሰብ በኢትዮጵያ ምድር፣ በአፍሪካ ምድር፣ ባሰማራህ ምድር ላይ እኛ ስላለን በዘመኑ እናመሰግናለን። ይሄ ሲሆን ጌታው መንገዳችንን የሚዘጋ ስለሌለ ጌታ ሆይ እንቆቅልሽ በነገስታት፣ እንቆቅልሽ በጓዳ፣ እንቆቅልሽ እግዚአብሔር ምንም አይነት ግምት አቡ ሰጦኝ ፍቺ የሌለበት ጌታ ሆይ ውድድር የሌለበት በዚህ ቀን እግዚአብሔር ሆይ በፍጥነት ንጉሱ ለምን ቸኮለ ብሎ እንደገባ እንደፈታ ዳንኤል፣ እኛም ደግሞ ጌታ ሆይ እንደዛ በአጣብቅኝ ቦታዎች በምሪት እንድንገኝ፣ እንደዚሁም ደግሞ ከእስር ቤት ተጥለን ከሆነ እንድንጠራ፣ በተጠራን ቀን ደግሞ ጌታ ሆይ ህልምን የሚፈታ እግዚአብሔር በሰማይ አለ ብለን ሁሉንም ሁሉንም እውቅና ለአንተ እንድንሰጥ ጸጋህን አብዛልን በጌታ በኢየሱስ ክርስቶስ ስም አሜን። ስለዚህ ወገኖች በታላቅ መረጋጋት አሁን ይሄ በ YouTube የሚተላለፍ የምስራች የአገራቶችን በር ይከፍትልናል። ጌታ ይባረክ። ለዚህ ነው በህይወት ያለ ነው። ወረርሽኝ ዓለምን እየጨረሰ ባለበት፣ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ እንደተጻፈው በተነሳበት ዘመን ወገኖች ይሄ የመወርወሪያውን በር ይቆርጥልናል። ይሄ በሰው እጅ የተሰራ፣ በዳዊትም እጅ ሰይፍ አልነበረም ተብሎ እንደተጻፈ፣ በሰይፍ እንዳላሸነፈ፣ ይህም ደግሞ እግዚአብሔር ይህንን ሚዲያ ይህንን YouTube አሳልፎ በእጃችን የሰጠ አፋጣኝ መልሶችን ለማምጣት ጊዜ ኃይል ስላለው፣ በጓዳ ያሉ፣ በእስር ቤት ላሉ፣ ሃሌሉያ፣ በጭንቀት ላሉ፣ በረሃብ ላሉ፣ በእንቆቅልሽ ያሉ፣ እንደዚሁም ደግሞ ነገስታት ምንም ገንዘብ እንቆቅልሽ ያልፈታ፣ ጠንቋዮች ወይም ደግሞ ትምህርት ምንም እንቆቅልሽ ያልፈታ፣ ይሄ መወርወሪያውን እየሰበረ ስለሚያልፍ ይህንን እግዚአብሔር ጣታችሁን እንዲቀባ ይህንን እንድታስተላልፉ በዚህ ቀን መተንፈስ በምንችልበት ቀን ከወረርሽኙ ከኮሮና እየተረፍን ያለን እግዚአብሔር የተመሰገነው በነፍሳችን በሕይወታችን ይህንን እንድናዳርሰው እግዚአብሔር ጸጋውን ያብዛልን። የእግዚአብሔር ክንድ በእናንተ ላይ፣ የእግዚአብሔር ልባቸውን ያነሳሳ ተነሱ ተብሎ እንደተጻፈ ይህንን እንድታስተላልፉ ልባችሁ እንዲነሳሳ ጣቶቻችሁ እንዲነሳሳ ይህንን በእምነት እናገራለሁ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙን ይስጣችሁ። እግዚአብሔር ይባርካችሁ፣ ለበረከት ያድርጋችሁ። እግዚአብሔር ለበረከት ያድርገን። ለፍጥረት ሁሉ ለሚወጣ ለሚገባ ሁሉ እግዚአብሔር በረከት ያድርገን። እግዚአብሔር መልስ ያድርገን። እግዚአብሔር እንቆቅልሽ ፈቺዎች ያድርገን። ይህንም ደግሞ በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ እውቅና ለሚገባው፣ ክብር ለሚገባው፣ ትኩረት ለሚገባው ሁሉንም ጠቅልለን ለእግዚአብሔር አስረክበን እንሰጣለን። ስለሚመጣው ምርኮ፣ ስለሚመጣው ብዝበዛ ክብር ለእግዚአብሔር ይሁን። እግዚአብሔር እርዳታ አይፈልግም። ብቻውን ታምራት ማድረግ እንደሚችል ምድር ሁሉ ያያል። የእግዚአብሔር ጸጋ ይብዛላችሁ። ተመልሰን እስከምንገናኝ።